ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የመድፈኞቹ ተጫዋች ሆኖ ለመጨረሻ ጊዜ የቀይ ካርድ የተመለከተው ተጫዋች የቀድሞ የቡድኑ አማካይና በክረምቱ የዝውውር መስኮት በውሰት ውል ወደ ፖርቶ ያመራው ፋቢዮ ቪዬራ ነበር። በህዳር ወር 2023 የበርንሌው ተጫዋች በሆነው ጆሽ ብራውን ሂል ላይ የሰራውን ከባድ ጥፋት ተከትሎ በቀጥታ ቀይ ካርድ ለመውጣት ተገዶ ነበር። ከ15 ቀን በፊት ቅዳሜ የክለቡ የምንጊዜውም ውዱ ፈራሚ እንግሊዛዊ አማካይ ዴክላን ራይስ ከብራይተን ሆቭ አልቢዮን ጋር በነበረው ጨዋታ በሁለት ቢጫ ካርድ በቀይ ካርድ የወጣው ከ9 ወራት ቆይታ በኋላ መሆኑ ነው። ራይስን ቡድኑ ማጣቱ የሚካኤል አርቴታ ቡድን በሜዳው ኤምሬትስ ነጥብ ለመጣል እንዲገደድ እንዳስገደደውም አይዘነጋም። አማካዩ በሰሜን ለንደን ደርቢ ከከተማ ተቀናቃኛቸው ቶተንሃም ሆትስፐር ጋር የነበረው ጨዋታም አምልጦታል። ይበልጥ ግን መድፈኞቹ በዚህ በኩል ከቡድን ጥልቀት ጋር ተይዞ ፈተና ውስጥ እንደሚገቡም ተገልጾ ነበር። አዲሱ ፈራሚ ሚኬል ሜሪኖ በትከሻ ጉዳት ምክንያት እስከ 5 ሳምንታት ከሜዳ እንደሚርቅ ተገልጾ እንደነበር ይታወሳል። በቦታው ለራይስ አስተማማኝ ተተኪ አለመኖሩ ትልቁ ፈተናና ደጋፊውን በእጅጉ የሚያሳስበው ጉዳይም ነበር። ከብራይተኑ ጨዋታ በፊት አምበሉ ማርቲን ኦዴጋርድ መጠነኛ ጉዳት አጋጥሞት እንደነበርም አይዘነጋም። በብሔራዊ ቡድን ጨዋታ ጉዳት ገጥሞትም ለሳምንታት ከሜዳ እንደሚርቅ መገለጹ ይታወቃል። በኤሜሬትስ በነበረው ጨዋታ ላይ ለመጫወት ግን ተገዶ ነበር። ተስፈኛው ታዳጊ ኢታን ንዋኔሪ ለኖርዌይ international አማካይ ምትክ ሊሆን እንደሚችል አስቀድሞ ግምት የተሰጠው ተጫዋች ነው። በፕሪሚየር ሊጉ በቋሚነት አንድም ጨዋታ ያላደረገ ተጫዋች ግን የኦዲጋርድን ሚና ይተካል ብሎ መናገር እንደ ትልቅ ድፍረት ሊቆጠር ይችላል። የአርሰናል የተከላካይ ስፍራ አስተማማኝ ተጠባባቂዎች ያሉት እንደሆነ መናገር ይቻላል። ምሕረት የለሽ ጨዋታ ቀያሪ ተጫዋች በተጠባባቂ ወንበር ላይ ያለመያዙ ግን እንደ ትልቅ ችግር በተደጋጋሚ የሚነሳበት ነው። ሊያንድሮ ትሮሳርድ ከተጠባባቂ ወንበር እየተነሳ ጎሎችን በማስቆጠር የአርቴታን ቡድን በተደጋጋሚ ጊዜ ሲያግዝ ታይቷል። ከጋብሪኤል ማርቲኔሊ ጋር ለቦታው እየተፋለመ እንደሚገኝም ይታወቃል። የራሂም ስተርሊንግ መምጣት ምናልባትም በቦታው ተጨማሪ ፉክክር እንዲፈጠር ሊያደርግ ይችላል። በተለይም ለቡካዮ ሳካ ማለት ነው። አርሰናል ጎል በሚፈልግበት ጊዜ ግን ጨዋታ ቀያሪ ተጫዋች አለመያዛቸው እንደ ትልቅ ክፍተት የሚነሳባቸው ጉዳይ ነው። በሳምንቱ መጨረሻ በተደረጉ የብሔራዊ ቡድን ተጫዋቾች ከጉዳት ነፃ እንዲሆኑ ጸሎት አድርገው የነበረ ቢሆንም ማርቲን ኦዲጋርድን በጉዳት ለማጣት መገደዳቸው ይታወሳል። ሳካና ካይ ሃቨርትዝ ጎል ይበልጥ ምሕረት የለሽ እንዲሆኑ ይፈለጋል። የሰሜን ለንደኑ ክለብ አርሰናል የአማካይ ስፍራ ተጫዋች ዴክላን ራይስ በብራይተኑ ጨዋታ ለተመለከተው ቀይ ካርድ የቡድን አጋሮቹና ደጋፊውን ይቅርታ መጠየቅ እንደሚፈልግ ተናግሮ እንደነበር የሚታወስ ነው። የተፈጠረው ክስተት ያልጠበቀው እንደነበር ጨምሮ የገለጸው ራይስ በጨዋታው የቡድን አጋሮች አግዘውኝ ወጥተዋል፣ ጨዋታውን አልተሸነፍንም፣ ከዚህ እማርበታለሁም ሲልም ተናግሮ ነበር። ራይስ በተመለከተው ሁለት የማስጠንቀቂያ ካርድ ምክንያት በአራተኛ ሳምንት የተደረገው የሰሜን ለንደን ደርቢ እንዳመለጠው ይታወሳል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚካኤል አርቴታ ቡድናቸው አቻ በተለያየበት ጨዋታ የዳኛው ውሳኔ ግን ቅር እንዳሰኛቸው ተናግረው ነበር። የራይስ መውጣት ጨዋታውን ሙሉ ለሙሉ ቀይሮታል ሲሉ ከጨዋታው በኋላ የተናገሩት ስፔናዊው የዳኛው ውሳኔ ሙሉ ጨዋታው ላይ ቢታይ ጥሩ ነበር፣ ግን አላደርገውም ብለዋል። በመጀመሪያው አጋማሽ ተመሳሳይ ነገሮች በብራይተን ተጫዋቾች በኩል መደረጋቸውን ያስረዱት አሰልጣኙ ነገር ግን ምንም ካርድ እንዳልተሰጠ ገልጸዋል። አሰልጣኙ አያይዘውም የመስመር ተጫዋቹ ቲምበር ጉዳት አጋጥሞታል ብሎ እንደማያስቡ አስታውቀው ነበር። ቲምበር ከቶተንሃም ጋር በነበረው ጨዋታ በቋሚ አሰላለፍ ውስጥ ገብቶ ምርጥ ብቃት ማሳየት መቻሉ ይታወሳል። የብራይተኑ ዋና አሰልጣኝ ሁርዝለር በበኩላቸው በወቅቱ ከአርሰናል ጋር ያደረገውን ጨዋታ ማሸነፍ ባለመቻላችን ተበሳጭተናል ሲሉ ነበር። ሁርዝለር የዴክላን ራይስ ሁለተኛ ቢጫ ካርድ የሚገባውንም ሲሉም ተደምጠዋል። ሁርዝለር የኦገስት ወር የወሩ ምርጥ አሰልጣኝ በመባል መመረጣቸው ይታወሳል።
በሌት በቀን ነቃ ፈጠን።
እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
የመጀመሪያ አራት የሊግ ጨዋታዎቻቸውን አድርገውም በሁለቱ አሸንፈው በሁለቱ አቻ ተለያይተዋል። ባሳለፍነው ሳምንት ከኢፕስዊች ታውን ያለ ጎል 0-0 የተለያዩበት ግን ያልተጠበቀ ውጤት ነው። በዝውውር ቀነ ገደቡ የመጨረሻ ቀን ከቼልሲ በውሰት ውል አርሰናልን የተቀላቀለው እንግሊዛዊ የፊት መስመር ተጫዋች ራሂም ስተርሊንግ አርሰናልን በመቀላቀሉ እንደተደሰተ ማስታወቅ ይታወሳል። ከስፐርስ ጋር በነበረው ጨዋታ በመጨረሻው ደቂቃም ተቀይሮ ገብቷል። ለእኔ ትክክለኛ የሆነ ቦታ ላይ ነው የመጣሁት። አርሰናልን በመቀላቀሌ በጣም ደስተኛ ነኝ። አሁን የኔን ምርጡን አቋም ትመለከታላችሁ ሲልም አስታውቆ ነበር። አርሰናል ስተርሊንግን ለአንድ ዓመት በውሰት ሲሆን ያስፈረመው የውሰት ክፍያና የተጫዋቹን የተወሰነ ደሞዝ ብቻ እንደሚከፈልም ተነግሯል። እንግሊዛዊ የፊት መስመር ተጫዋች አርሰናልን ለመቀላቀል ከሳውዲ አረቢያ የቀረበለትን ከፍተኛ ገንዘብ የሚያስገኝ ጥያቄም ውድቅ ማድረጉ ተገልጿል። ተጫዋቹ ከሳውዲ አረቢያ ፕሮ ሊግ ሳምንታዊ 650 ሺህ ፓውንድ የሚያስገኝ ጥያቄ ቀርቦለት እንደነበርም ተናግረዋል። ተጫዋቹ በቼልሲ ቤት ሳምንታዊ 300 ሺህ ፓውንድ ደሞዝ የሚከፈለው ሲሆን የተወሰነ ክፍያ በአርሰናል እንደሚሸፈን ተዘግቧል። የሰሜን ለንደኑ ክለብ ስፔናዊ ዋና አሰልጣኝ ቡድናቸው ስተርሊንግን ማስፈረሙ ትልቅ በጎ ተጽዕኖ እንደሚኖረውም ገልጸዋል። የስተርሊንግን አቅም ሁላችንም እናውቃለን ያሉት አሰልጣኙ ለእኛ ትልቅ ዝውውር ነው፣ ትልቅ ልምድ ያለው ተጫዋች ነው በማለት ተናግሯል። በቀጣይ በቡድናቸው ላይ ትልቅ ተጽዕኖ ይኖሯል የሚል እምነት እንዳላቸውም አስታውቀው ነበር። እንግሊዛዊ ተጫዋች አርሰናል ከብራይተን ሆቭ አልቢዮን ጋር ያደረገውን ጨዋታ በኤሜሬትስ ስታዲየም በመገኘት ተከታትሎ እንደነበርም ይታወቃል። ኢንተር ሚላን ከኛ የበለጡ የሻምፒዮንስ ሊግ ዋንጫዎች አሉት። ይህን የተናገረው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ነው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ቡድኑ ዛሬ ምሽት ከኢንተር ሚላን ጋር ከሚያደርገው የሻምፒዮንስ ሊግ ጨዋታ በፊት በሰጠው አስተያየት ኢንተር ሚላን ብዙ የአውሮፓ ሻምፒዮንስ ሊግ ዋንጫዎች አሉት፣ እኛ ግን ያለን አንድ ብቻ ነው። ኤርሊንግ ሃላንድ በአራት ጨዋታ 9 ግቦች አስቆጥሯል። አንድ ጨዋታ ከጨመረ እኔ በተጫዋችነት ዘመኔ ካስቆጠርኳቸው ጎሎች እኩል ይሆናል። አዲሱ የሻምፒዮንስ ሊግ አቀራረብ እንደ ፕሪሚየር ሊግ ነው። የደረጃ ሰንጠረዡን አሁን መመልከት የለብንም፣ መጨረሻ ላይ እናየዋለን። ኢንተር ሚላን ምን ያህል ጠንካራ እንደሆነ ከእነሱ ጋር የአውሮፓ ሻምፒዮንስ ሊግ ፍጻሜ ካደረገን በኋላ አይተናል። ላውታሮ ማርቲኔዝ ትልቅ ተጫዋች ነው። የዓለም ዋንጫና ኮፓ አሜሪካውን አሸንፏል። ባለንዶርን ማሸነፍ ይችላል። ነገር ግን የሲቲ ተጫዋች ቢያሸንፍ እመርጣለሁ ሲል ካታሎናዊ አሰልጣኝ በሰጠው አስተያየት አስታውቋል። የማንቸስተር ሲቲና አርሰናልን የፊታችን እሁድ የሚደረገውን ጨዋታ የሚመሩት ዳኛ መታወቃቸው ታውቋል። በአምስተኛ ሳምንት የሊጉ መርሃ ግብር የፊታችን እሁድ በማንቸስተር ሲቲና አርሰናል መካከል የሚደረገውን ተጠባቂ ጨዋታ የሚመሩት ዳኛ እንደታወቁ ተገልጿል። ይህን ተከትሎ ኢቲሃድ ስታዲየም ላይ የሚደረገውን ተጠባቂ የጨዋታ መርሃ ግብር ማይክል ኦሊቨር በመሃል ዳኝነት እንደሚመሩት ይፋ ተደርጓል። ጨዋታውን ጆን ብሩክስ በበኩላቸው በቫር ዳኝነት ይመሩታልም ተብሏል። ማንቸስተር ሲቲዎች የስፔናዊውን የመሃል ሜዳ ተጫዋች ሮድሪ ኮንትራት በቻሉት ፍጥነት ማራዘም እንደሚፈልጉ ዘ አትሌቲክ አስነብቧል። ሪያል ማድሪድ በሚቀጥለው ክረምት ስፔናዊውን አማካይ ሮድሪ የማስፈረም ፍላጎት እንዳለው ለክለቡ ቅርብ የሆኑ ምንጮች እየገለጹ ይገኛል። ማንቸስተር ሲቲ ሪያል ማድሪድ በተጫዋቹ ላይ ፍላጎት ማሳየት ስጋት ውስጥ እንደከተተውና ውሉን ለማራዘም ማሰቡ ተገልጿል። ሎስ ብላንኮቹ ማንቸስተር ሲቲ የቀረበበት የ Financial Fair Play ሕግ ጥሰት ክስ እልባት እንደሚያገኝና መጨረሻ ውሳኔ እስከሚደርስ መጠበቅ እንደሚፈልጉም ተነግሯል። ሪያል ማድሪድ ማንቸስተር ሲቲ ጥፋተኛ ከተባለና ቅጣት የሚጣልበት ከሆነ ሮድሪን ለማስፈረም ይቀለናል የሚል እምነት እንዳላቸውም ተገልጿል። የምዕራብ ለንደኑ ክለብ ቼልሲ በጉዳት ላይ የሚገኙ ተጫዋቾቹ ወደ ልምምድ እንደተመለሱለት ተገልጿል። የሰማዮቹ ቡድን ልምምድ ላይ ማሎ ጉስቶ፣ ኢንዞ ፈርናንዴዝ እና ሮሜዮ ላቪያ መሳተፋቸውም ይፋ ሆኗል። ሰማዮቹ የፊታችን ቅዳሜ ከዌስትሃም ዩናይትድ ጋር የሚያደርጉት የእንግሊዝ ፕሪምየር ሊግ ጨዋታ ላይም እንደሚሳተፉ ይፋ ሆኗል።